እግዚአብሔርን እጅግ አድርጌ አመሰግናለሁ። ቅድም ስል እንደነበረው ስለ ገንዘብ መናገርና ማስተማር ቀላል ነገር አይደለም። ምክንያቱም በቃ የሚቆጠቁጥ ነገር ስለሆነ፣ ሰዎች ደግሞ ዓለም ከተፈጠረች ጀምሮ ገንዘብን በሚመለከት ያላቸው አስተያየትና ሁኔታ ነው እንግዲህ ዓለም ያለችበትንም አሁን ያለችበትንም ሁኔታ ውስጥ እንኳን እንድትገባ ያደረገው። እግዚአብሔር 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 ነው። እግዚአብሔር እግዚአብሔር ነው። እና በመጀመሪያ in fact ወደ ሀሳቤ ከመሄዴ በፊት ይህንን ልበልና I think ወደዛ ሄዳለሁኝ። Medical school እያለን አንድ በጣም የታወቀ የ medical school አስተማሪ ነበረ። ዶክተር ጌታቸው ቦሎዲያ ይባላል። እና በጣም ከትልቅ ትምህርት ቤት የተማረ አስተማሪ ነው። እና በጣም ተናጋሪ ነው። በጣም ተናጋሪ ነው። የሀረር ሰው ነው። ስለዚህ ብዙ ማሰብ ትችላላችሁ በምን አይነት መንገድ እንደሆነ። እና ደግሞ ኃይለኛ ነው። Personality ው ኃይለኛ ነው። እና ብዙ ጊዜ ያው ያስተምረናል። እና class ሲያስተምር እንደ ማንኛውም ሰው ሰው ስለሆነ ያስነጥሳል አይደል? ያስነጥሳል። እና እኛ ደግሞ ተማሪዎች ሆነን "Bless you" እንለዋለን። Bless you ስንለው፣ ጌታ ይባርክህ ተባረክ ስንለው ዞር ይልና ውሃ ወደ ላይ አይፈስም ይለናል። "ዩ ካንት ብሌስ ሚ፣ ከእናንተ በረከት ወደ እኔ አይመጣም፣ ውሃ ወደ ላይ አይፈስም" እና ጌታቸው ቦሎዲያ ያው ደፋር ስለሆነ ይህንን አለው። እኔና እናንተ ግን ዛሬ እንድንሰማው እንድናስበው የምፈልገው ነገር ግን አለ። የእውነት ውሃ ወደ ላይ አይፈስም፣ በእውነት አይፈስም። እኔና እናንተ ለእግዚአብሔር ልንሰጥ አንችልም። ይህንን በጣም ብንረዳ ደስ ይለኛል። ምን ሆነን ለጌታ እንሰጣለን? ምን ስለሆነን ምናችንን እንሰጠዋለን? ሁሉ የእርሱ ነው። ሁሉ የእርሱ ነው። ስለዚህ ውሃ ወደ ላይ እንደማይፈስ እያሰብን ብንሰማው ደስ ይለኛል። እግዚአብሔር ይመስገን። አስራትን በሚመለከት ነው መናገር የምፈልገው። በመጀመሪያው ሀሳብ ላይ ብዙ ነገሮችን እናገራለሁ። ቀበቷችሁን ታጠቅ ብታደርጉ ደስ ይለኛል። ምክንያቱም ብዙ ጥቅሶችን አነባለሁ። At least አንድ 10 ጥቅሶችን አነባለሁ እና ምክንያቱም ከኔ ይልቅ የእግዚአብሔር ቃል ቢናገራችሁ ይሻላል። እና እግዚአብሔር ምንድን ነው የሚለን ስለ ገንዘብ? ስለ አስራት መጀመሪያ እንመለከታለን። አስራት ለእስራኤል ልጆች የሰጠው ትእዛዝ ነው። አስራት ግን አስራት መቼ ነው መጽሐፍ ቅዱስ ላይ የተጠቀሰው የሚለውን ብናይ ደስ ይለኛል። ሶስት ሀሳቦችን ነው የምንመለከተው። አንደኛ፣ አስራት በመጽሐፍ ቅዱስ ውስጥ ከሙሴ በፊት የነበረ ሀሳብ ነው። ከሙሴ በፊት የነበረ አሰራር ነው። ስለዚህ አስራት pre-law ነው፣ ከሕግ በፊት ነው። ከሕግ በፊት የነበረ ነው እና ያንንም ደግሞ ላሳያችሁ ሁለት ጥቅሶችን እናያለን። የመጀመሪያው ዘፍጥረት ምዕራፍ 14 ከቁጥር 13 እስከ 34፣ እስከ 24 ያለውን በጌታ ስም አነበዋለሁ። እንደዚህ ይላል። ጥቅሶቹ ብዙ ቦታ ስለሆነ ያሉት ቶሎ ቶሎ እያልኩ ነው የማነበው። ስለዚህ ከኔ ጋር ቶሎ ቶሎ ለማግኘት ሞክሩ። አንድ የሸሸ ሰውም መጣ፣ ለዕብራዊውም ለአብርሃምም ነገረው። እርሱም የኤስኮል ወንድምና የአውናን ወንድም በሆነ በአሞራዊው መምሬ የአድባር ዛፍ ይኖር ነበር። እነዚያም ከአብርሃም ጋር ቃል ኪዳን ገብተው ነበር። አብርሃምም ወንድሙን እንደተማረከ በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖችን አሰለፈ። ፍለጋቸውንም ተከትሎ እስከ ዳን ድረስ ሄደ። ብላቴኖችንም ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው፣ መታቸውም። ከባሪያዎቹ ጋር ወረደባቸው፣ መታቸውም። በደማስቆ ግራ እስካለችው እስከ ሆባ ድረስ አሳደዳቸው። ከብቱንም ሁሉ አስመለሰ። ደግሞም ወንድሙን ሎጥንና ከብቶቹን፣ ሴቶችን፣ ሕዝቡን ደግሞ መለሰ። ኮሎዶጎሞርና ከእርሱ ጋር የነበሩትን ነገስታት ወግቶ ከተመለሰ በኋላ የሰዶም ንጉስ የንጉስ ሸለቆ በሆነ በሴዊ ሸለቆ ሊቀበለው ወጣ። የሳሌም ንጉስ መልከ ጼዴቅም እንጀራንና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበር። ባረከውም። አብርሃምም ሰማይንና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው። ጠላቶችህን በእጅህ የጣለልህ ልዑል እግዚአብሔር የተባረከ ነው አለውም። አብርሃምም ከሁሉ አስራትን ሰጠው። የሰዶም ንጉሥ አብርሃም ሰዎችን ስጠኝ፣ ከብቱን ግን ለአንተ ውሰድ አለው። I think እዚህ ድረስ ይበቃናል። ስለዚህ መጀመሪያ ስለ አስራት እንግዲህ የምንመለከተው እዚህ ክፍል ላይ ነው ማለት ነው። መልከ ጼዴቅ መልከ ጼዴቅ መጽሐፍ ቅዱስን የሚያጠኑ ሰዎች ምን ይላሉ? ጅማሬው የማይታወቅ፣ የነበረበትን ቦታ ደግሞ የማይታወቅ፣ ምናልባትም ደግሞ እንደ ክርስቶስ ምሳሌ ሆኖ በመጽሐፍ ቅዱስ ላይ የተጻፈ ሰው እንደሆነ ያዩታል። ስለዚህ እንድታዩልኝ የምፈልገው የመጀመሪያው ሐሳብ አስራት ከሕግ በፊት የነበረ ሐሳብ ነው። ሁለተኛው አስራትን የምንመለከትበት ክፍል ያለው አሁንም ዘፍጥረት ምዕራፍ 28 ቁጥር 22 ላይ ነው። ይህንንም ታስታውሱታላችሁ ብዬ አስባለሁኝ። ለያዕቆብ እግዚአብሔር በራእይ በቤቴል በተገለጠለት ጊዜ ያዕቆብ ለእግዚአብሔር የገባው ቃል ኪዳን ነው። እንዲህ ይላል ቁጥር 22። In fact ከፍ ብዬ ባነበው ጥሩ ነው። ከ19 ጀምሮ ላንብበው። ያዕቆብም ያንን ስፍራ ቤቴል ብሎ ጠራው። አስቀድሞ ግን የዚያች ከተማ ስም ሎዛ ነበር። ያዕቆብም እንዲህ ብሎ ስለት ተሳለ፣ እግዚአብሔር ከኔ ጋር ቢሆን፣ በምሄድባትም በዚች ምድር ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላክ ይሆንልኛል። ለሐውልት የተከልሁት ይህም ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ ይላል። ስለዚህ አስራት የሚለውን ቃል ራሱ ብንመለከት አንድ አስረኛ ማለት ነው አስራት ማለት። እና ስለዚህ አስራት እሰጣለሁ ብሎ ከ10 እጅ በታች መስጠት ቃሉም እንኳን ትክክል አይሆንም ማለት ነው። ሶስተኛው ግን፣ ሶስተኛውና በጣም በቃ ወሳኝ የሆነው የብሉይ ኪዳን ትእዛዝ ግን ያለው ያው ቅድም እንዳልኩት በሕግ ውስጥ ነው እና ይህም ደግሞ የሚገኘው ዘዳግም ምዕራፍ 14 ከቁጥር 22 እስከ 29 ያለውን ነው። የእግዚአብሔርን ቃል የማነብበት ምክንያት በቃ እኔና እናንተን ሊያሳምነንና ሊገዛን የሚገባው የእግዚአብሔር ቃል ስለሆነ ነው። የኔ ሀሳብ አይደለም፣ የኔ አስተያየት አይደለም፣ የእግዚአብሔር ቃል። ስለዚህ አነበዋለሁ በጌታ ስም። ከእርሻህ በየዓመቱ ከምታገኘው ከዘርህ ፍሬ ሁሉ አስራት ታወጣለህ። ሁል ጊዜ አምላክህን እግዚአብሔርን መፍራት ትማር ዘንድ ስሙ እንዲጠራበት በመረጠው ስፍራ በአምላክህ በእግዚአብሔር ፊት የእህልህን የወይን ጠጅህንም የዘይትህንም አስራት የላምህንም የበግህንም በኩራት ብላ። አምላክህ እግዚአብሔር በባረከህ ጊዜ መንገዱ ሩቅ ቢሆን አምላክህም እግዚአብሔር ስሙን ያኖርበት ዘንድ የምጠራው ስፍራ ቢርቅብህ ይህን ወደዚያ ለመሸከም ባትችል ትሸጠዋለህ። የዋጋውንም ገንዘብ በእጅህ ይዘህ አምላክህ እግዚአብሔር ወደ መረጠው ስፍራ ትሄዳለህ። በዚያም ከገንዘቡ ሰውነትህን የፈለግከውን በሬ ወይም በግ ወይም የወይን ጠጅ ወይም ብርቱ መጠጥ ሰውነትህም የሚሻውን ሁሉ ትገዛለህ። በዚያም ለአምላክህ በእግዚአብሔር ፊት ትበላዋለህ። አንተና ቤተሰብህም ደስ ይላችኋል። ድርሻና ርስት ካንተ ጋር ስለሌለው በአገርህ ደጅ ውስጥ ያለውን ሌዋዊ ቸል አትበል ይላል። በሦስተኛው ዓመት በመጨረሻ በዚያ ዓመት የፍሬህን አስራት ሁሉ አምጥተህ በአገርህ ደጅ ውስጥ ታኖረዋለህ። ሌዋዊውንም ካንተ ጋር ክፍልና ርስት የለውምና በአገርህ ደጅ ያለ መጻተኛ ድሃ አደግም መበለትም መጥተው ይበላሉ ይጠግባሉም። ይኸውም አምላክህ እግዚአብሔር በምታደርገው በእጅህ ሥራ ሁሉ ይባርክህ ዘንድ ነው ይላል። እና በዚህ ክፍል ነው እንግዲህ ዝርዝሩ የአስራት ሐሳብ ያለው ማለት ነው በመጽሐፍ ቅዱስ ውስጥ። ደስ ይለኛል እግዚአብሔር በመጀመሪያ ደረጃ እንዴት ነው ልናደርግ የሚገባውን ነገር አድበስብሶ አይደለም የሚናገረው፣ ጥርት አድርጎ ግልጽ በሆነ መንገድ ይናገራል። ግን ከዛ በላይ ግን በጣም ደስ የሚለኝ ምክንያቱን ደግሞ ይናገራል፣ ለምን ልንሰጥ እንደሚገባ። ምን ይላል? በቃ አንደኛ የምንሰጠው ሌዋውያን ለእግዚአብሔር ስራ ራሳቸውን የሰጡ ሰዎች support ይሆኑበት ዘንድ ነው በመጀመሪያ። ሁለተኛው ደግሞ በጣም ይገርመኛል። የሁለተኛው ሀሳብ ከመጀመሪያው ሀሳብ የበለጠ መጻተኛና ድሃ አደግም መበለትም ይጠግባሉ ይበላሉም ይላል። የአስራቱ ሁለተኛው ክፍል ማለት ነው። ሶስተኛው ሀሳብ ግን አምላክህ እግዚአብሔር በምታደርገው በእጅህ ስራ ሁሉ ይባርክህ ዘንድ ነው ይላል። ስለዚህ ቅድም ያልኩትን ሀሳብ ይዛችሁታል ብዬ ተስፋ አደርጋለሁኝ። እኔና እናንተ ለእግዚአብሔር እንሰጠው ዘንድ አቅምም ጉልበትም የለንም። እግዚአብሔር የእኛንም ገንዘብ አይፈልግም አይደል? ግን ለምን አስራትን እንድንሰጥ ይፈልጋል ብላችሁ ስታስቡ በእነዚህ ሶስት ምክንያቶች ነው። እና የመጨረሻው ምክንያት እንኳን at least ልባችንን ሊገዛ ይገባል ብዬ አስባለሁ። አምላክህ እግዚአብሔር በምታደርገው በእጅህ ስራ ሁሉ ይባርክህ ዘንድ። እግዚአብሔርን እናመሰግናለን፣ ቸር የሆነ አምላክ ስላለን። አስራት ግን ብሉይ ኪዳን ውስጥ ያለ ሀሳብ ብቻ አይደለም። እና ጌታ ኢየሱስ ደግሞ ስለ አስራት የሚናገረው ነገር አለ። ማቴዎስ ምዕራፍ 23 ቁጥር 23ንም አንስተን እናነባለን ማለት ነው። በዚህ ክፍልም ላይ በቃ ጌታ ከአስራት ጋር እንደሚስማማ፣ የአስራትን ሀሳብ እንደሚደግፍ ይናገራል። ምዕራፍ 23 ቁጥር 23 ላይ እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ፣ ይቅርታ፣ ቁጥር 23፣ እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንሰላል ከክሙንም አስራት ስለምታወጡ፣ ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይህንን ልታደርጉ ይገባችሁ ነበርና። እና በዚህ ክፍል ላይ የምንመለከተው ትልቁ ሀሳብ ጌታ ስለ አስራት የሚቃወምበት ነገር የለውም። In fact support ያደርገዋል። ያንን ማየት የምንችል ይመስለኛል። ግን ከአስራት ግን በላይ የሆነ ነገር አለ ነው የሚለው። ፍርድና ጽድቅን ልትመኙ ልትፈልጉ ይገባል ከአስራት በላይ ይላቸዋል። ስለዚህ አስራት ሁለተኛው ሀሳብ ያለው ይህንኑ ሀሳብ ይመስላል። ሉቃስ 11:42 ላይ ያለው ነው። ይሄም ተመሳሳይ ነው፣ ግን አነበዋለሁኝ ቅድም እንዳልኩት የእግዚአብሔር ቃል የሚናገር ስለሆነ። ነገር ግን እናንተ ፈሪሳውያን ከአዝሙድና ከጤና አዳም ከአትክልትም ሁሉ አስራት ስለምታወጡ፣ ፍርድንና እግዚአብሔርን መውደድ ስለምትተላለፉ ወዮላችሁ። ነገር ግን አሁንም ይላል፣ ሌላውን ሳትተዉ ይህንን ልታደርጉት ይገባችሁ ነበር። ስለዚህ ጌታ ስለ አስራት ያለው አስተሳሰብ positive እንደሆነ፣ support እንደሚያደርገው ማየት የምንችል ይመስለኛል። ስለ ገንዘብ ያለን አስተሳሰብ ብዙ ስለኛ የሚናገረው ነገር አለ። ሰው ማን እንደሆነ ማወቅ ከፈለጋችሁ ከገንዘብ ጋር ያለውን relationship ብታውቁ በቃ ይገልጥላችኋል ስለ ማንነቱ። ደግሞ በጣም ይገርማል፣ በጣም ይገርማል። ጌታ በመጽሐፍ ቅዱስ ላይ ባስተማረበት ዘመን ስለ መንግስተ ሰማያትና ስለ ገሃነም ከተናገረው በላይ ስለ ገንዘብ ተናግሯል። ስለ ገንዘብ ተናግሯል። የሰጣቸው ምሳሌዎች ከ50% በላይ የሚሆኑት ስለ ገንዘብ የሚናገሩ ናቸው። ስለዚህ የገንዘብን ምንነት ጌታ ስለሚያውቅ ማለት ነው። ስለ ገንዘብ ያለን አስተሳሰብና ልባችን ውስጥ ያለው የያዘው ቦታ ምን አይነት እንደሆነ ወሳኝ የሆነ ነገር አለው። እና ይህንን በሚመለከት መጽሐፍ ቅዱስ ምን ይላል? እንዴት ነው ገንዘብን እንድናየው የሚፈልገው የሚሉትን አንዳንድ ሀሳቦችን እናያለን። አሁን ደግሞ ምሳሌ ምዕራፍ 3 ከቁጥር 5 እስከ 10 ያለውን በጌታ ስም አነበዋለሁ። ደስ ይለኛል። ሁላችሁም የምትወዱት ክፍል ነው ብዬ ተስፋ አደርጋለሁ። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሁን። እግዚአብሔርን ፍራ፣ ከክፋትም ራቅ። ይህም ለሥጋህ ፈውስ ይሆንልሃል፣ ለአጥንትህም ጠገን። እግዚአብሔርን ከሀብትህ አክብር፣ ከፍሬህም ሁሉ በኩራት። ጎተራህንም እህል ይሞላል፣ መጥመቂያህንም በወይን ጠጅ ሞልታ ትትረፈረፋለች። ይሄኛው ከቁጥር 5 ጀምሮ ያለውን በደንብ ብናስተውለው ደስ ይለኛል፣ ደስ ይለኛል በጣም። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። ይሄ ዘመን መቼም ክፉ የሆነ ዘመን ነው። ሰዎች በራሳቸው ማስተዋል የሚደገፉበት፣ ስለ አስራት ቤተ ክርስቲያን ውስጥ ሰዎችን ብትጠይቋቸው የተለያየ አስተያየትና አስተሳሰብ ይሰጧችኋል። እና ብትጠቀልሉት ግን የምንከራከርበትን ነገር ለምን የተለያየ አይነት አስተሳሰብ አለን ብላችሁ ብታስቡ በራሳችን ማስተዋል ስለምንደገፍ ነው። የእግዚአብሔር ቃል ምን ይላል? የእግዚአብሔር ሀሳብ ምንድን ነው? አይደለም ጥያቄያችን። እኔ ምንድን ነው የምረዳው ነው። እና እኔ የምረዳበትን መንገድ ነው የማየው። እና ያም ደግሞ ብዙ ቦታ፣ ብዙ ክፉ የሆነ ቦታና ስፍራ እንደሚያደርሰን ያሳየናል። እግዚአብሔር ግን ይርዳን፣ አይኖቻችንን ይክፈትልን እና በራሳችን ማስተዋል ከመደገፍ ያውጣን፣ ያውጣን። መቼ ነው ሰው አስራትን ሊሰጥ የሚገባው የሚለውን ነገር ብናስብ፣ መቼ ነው ሰው አስራትን መስጠት የሚገባው ብለን ብናስብ፣ በቃ ሁሌም ሁሌም። እና አስራትን ከመጀመሪያው ከዘዳግም ላይ ያለውን ሀሳብ ብትመለከቱት በቃ ምንድን ነው የሚለው? First fruit ነው የሚለው አይደል እንግሊዝኛው። ስለዚህ የመጀመሪያውን ፍሬ፣ የመጀመሪያውን ፍሬ ከደሞዛችን የመጀመሪያውን ነው ልንሰጥ የሚገባው። እኔ እድሜ ልኬን ጌታን ካወቅኩበት ጊዜ ጀምሮ ተማሪም ሆኜ እያለ አስራትን መስጠት ሁሌ እፈልጋለሁ፣ ሁሌም ሁሌም እፈልጋለሁ። እና አስራትን ከመቶ 10 በመቶ ለመስጠት ግን ከመቶ 10% ግን በደንብ በእርግጠኝነት የሰጠሁት ላለፉት 20 21 ዓመታት ነው። ከዛ በፊት ግን በቃ ብዙ በአብዛኛው በምኞት ነው እንጂ ያደረግኩት ወይም ሙሉ ለሙሉ የሰጠሁት ጊዜ አልነበረም። እሰጣለሁ አንዳንዴ፣ አንዳንዴ አልሰጥም። አንድ ወር እሰጣለሁ፣ አንድ ወር እሰጣለሁ፣ ሁሌም እሰጣለሁ። ግን ሁሌ 10% ግን አይደለም። አንዳንዴ 9% ነው፣ አንዳንዴ 8% ነው፣ አንዳንዴ 10% ነው። እና የምታገልበት ምክንያት በቃ the first fruit አይደለም የምሰጠው። ማለት ልክ ደሞዜን እንደተቀበልኩ የመጀመሪያውን 10% አይደለም የምሰጠው። ሌሎቹን ዕዳዎችን ሁሉ ከፍዬ፣ ያለኝን ነገር ሁሉ ከፍዬ ከተረፈኝ አይነት ነገር ነው የምሰጠው። ስለዚህ አይተርፍም። አንዳንዴ 8% ነው የሚተርፈው፣ አንዳንዴ 7% ነው የሚተርፈው። እና ወይም ደግሞ በቃ by the time ለመክፈልና ለመጻፍ ሳስብ በቃ እንዳልኳችሁ ባንኩ ውስጥ በቂ ገንዘብ የለም። ስለዚህ ያው I will be practical ማለት ነው እና ያነሰ እሰጣለሁ። ግን 10% ግን መስጠት የጀመርኩበትን ጊዜ ልንገራችሁና እንድታዩልኝ የምፈልገው ነገር ስላለኝ ነው። እኔና ባለቤቴ አዜብ ዲሲ እየኖርን እያለ ያው እኔ ቢዝነስ ነገር ውስጤ ያለ ሁሌም እና በቃ ቢዝነስ ውስጥ መግባት እፈልጋለሁ እና እሷ ሳታውቅ እንኳን ማለት አልችልም፣ ግን እሷ ሳትስማማ ቢዝነስ ውስጥ ለመግባት ወሰንኩኝ። ቢዝነስ ውስጥ ለመግባት ወሰንኩኝ እና ሀሳብ ልሰጣችሁ፣ September 11፣ September 11 2001 ማለት exactly 9/11 የሆነበት ቀን መንግስቱ የማነ በስልክ ከ business agent ጋር እያወራሁ ነበር። ከ business agent ጋር እና 220,000 ነው መሰለኝ ቢዝነሱ የሚሸጥ የነበረው እና ለመግዛት ከእሷ ጋር እየተስማማው እያለ አይሮፕላኑ ተመታ። አይሮፕላኑ እየተመታ እያለ እኔ ከ business dealer ሯ ጋር እንትን ጋር እየተነጋገርኩኝ ነበር። እንግዲህ እግዚአብሔር I don't know በዛ ሰዓት ይሄ እየሆነ ነው፣ ስለዚህ ይቅርብህ እያለኝ እንደሆነ አላውቅም። ግን በቃ ሆነ እና እሱ እየተመታ እኔ ቢዝነስ ውስጥ ገባሁ። አዜብ ደግሞ ከዛ በፊት World Bank ጥሩ ስራ ነበራት። ግን ሶስተኛ ልጃችንን ስትወልድ ወይም ስንወልድ ከዚህ በኋላ ባልሰራ ጥሩ ነው፣ ልጆቼን ላሳድግ ቤት ሆኜ እና ስራዬን ልተው አለችኝ። ከዛ በሱ ያው I don't know መከራከራችን ተከራከርና okay ተስማማን። ግን እሱን ከተስማማን በኋላ ነው 2000 ላይ ነው እሷ ስራ የተወችው። 2001 ላይ እኔ ቢዝነስ ገዝቼ ቢዝነስ ውስጥ አስገባኋት ማለት ነው። እና ቢዝነሱን ደግሞ run የምታደርገው እሷ ነች እና ያለ ፍላጎቷ ማለት ነው። እና 2001 ገዝተን 2003 ላይ ከስረን ከዲሲ ወጣን እና 500,000 ዶላር ከሰርን። Literally ከሰርን። 500,000 ዶላሩን እያንዳንዷን እየቆጠርኩ ገንዘቡን ከፈልኩኝ ለባለ እዳዎቼ ማለት ነው። እዳውን ለወሰድኩባቸው በአንድ ጊዜ አልከፈልኩትም፣ አመታት ወሰዱ እና ብዙ struggle ያደረግንባቸው ጊዜያቶች ነበሩ 2003 ላይ። ግን ያኔ ግን አይ በቃ I decided now ገባኝ። የእውነት ነው የምላችሁ ገባኝ። ምክንያቱም በአስራቴ ታማኝ መሆን እንዳለብኝ ገባኝ እና በቃ አስራቴን 2001 ላይ ነው፣ 2003 ነው ከዲሲ የወጣነው። 2003 ላይ ወጥተን ኬንታኪ ገባን። ኬንታኪ ገብተን የ private business ነው የጀመርኩት። ተበድሬ ነው ቢዝነሱን የገዛሁት እና ገንዘቡ ብዙ ጥሩ አልነበረም። ማለት የሚመጣው ገንዘብም anyway ሆስፒታል ብዙ support አላደረገኝም። በራሴ ነው ሁሉን ያደረግኩት። እና እንደውም የቢዝነሱን የሚረዳኝ accountant አንድ ጊዜ እንደዚህ አለኝ። እና ግን ከዛ ጊዜ ጀምሮ በቃ ገባኝ። Truly ነው የምላችሁ፣ ገንዘቡን ከማግኘቴ በፊት መጀመሪያ የምከፍለው አስራቴን ነው። በመጀመሪያ የምከፍለው አስራቴን ነው። እና ሰውየው accountant ኡ ምን አለ? ያለብኝን ዕዳ ያውቃል፣ የምከፍለውን ዕዳ ያውቃል። እና ልሰጥ የምችለው 10% ለእሱ reasonable አልሆነበትም። እና "Are you a fool?" አለኝ። ማለት ምን ማለት ነው? አስራት እኮ ግዴታ በገንዘብ አይደለም መስጠት ያለብህ፣ ጊዜንም መስጠት ትችላለህ። እና እንደዚህ አትስጥ አለኝ። ለእኔ ግን የገባኝ ነገር ስለነበረ ከዛ በኋላ 10% አጉድዬ አላውቅም። 10% እሰጣለሁ፣ ከዛም በላይ እሰጣለሁ። እሱንም ካስፈለገ ልነግራችሁ እችላለሁ። ግን struggle በምናደርግበትም ሰዓት መስጠት እንችላለን ልላችሁ ነው። እግዚአብሔር ግን ታማኝ ነው። ከዛ ጊዜ ጀምሮ ግን እኔ ኪሴ ጎድሎ አያውቅም። ያኔ የማገኘውን ገንዘብ አይደለም የማገኘው። Honestly እኔ ለራሴ ልጨምርም በማልችለው አይነት መንገድ ጨምርልኛል። እነግራችኋለሁ እግዚአብሔር በምን አይነት መንገድ ሰዎችንም እንደሚባርክ፣ እኔን ብቻ ሳይሆን ታማኞች ስንሆን ማለት ነው። እና ስለዚህ በራስህ ማስተዋል አትደገፍ፣ በራስህ ማስተዋል አትደገፍ። እና really በራሳችሁ ማስተዋል አትደገፉ በጭራሽ። እግዚአብሔር ይርዳችሁ፣ ይርዳን ሁላችንን። ምክንያቱም የእግዚአብሔር ቃል የሚለንን እንድንሰማ፣ እግዚአብሔር እኔና እናንተን በቃ የኔና የእናንተን ብር እየለመነ አይደለም፣ አይለምንም። እግዚአብሔር ሁሌም እንደምንዘምረው ማለት ነው። በመንገድ ሁሉ እርሱን እወቅ፣ እርሱ ጎዳናህን ያቀናልሃል። በራስህ አስተያየት ጠቢብ አትሁን። እግዚአብሔርን ፍራ፣ ከክፋትም ራቅ። ይህም ለሥጋ ፈውስ ይሆንልሃል፣ ለአጥንትህም ጠገን። እግዚአብሔርን ከሀብትህ አክብር፣ ጎተራህንም እህል ይሞላል። ከፍሬህም ሁሉ በኩራት ጎተራህንም እህል ይሞላል፣ መጥመቂያህም የወይን ጠጅ ሞልታ ትትረፈረፋለች። እና እግዚአብሔር የሚያትረፈርፍ አምላክ ነው፣ አምላክ ነው። ደስ ይለኛል። እግዚአብሔር በመዝሙር 50 ከቁጥር 6 ጀምሮ የሚናገረው ደግሞ የበለጠ ልቤን ያረካኛል። መስጠት የመታዘዝ ምልክት ነው እንጂ በቃ እኔና እናንተ ለእግዚአብሔር የምናደርገው favor አይደለም። እና እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል። አምላካችን የምናመልከው አምላክ እግዚአብሔር ስለሆነ ደስ ሊለን ይገባል። ምክንያቱም እንዲህ ነው የሚለው አይደል? ከቁጥር 6 ጀምሮ አነበዋለሁ ምዕራፍ 50ን። ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና። ሕዝቤ ስማኝ ልንገርህ፣ እስራኤልም ስማኝ ልመስክርብህ። አምላክህ እኔ አምላክህ ነኝ። ስለ ቁርባንህ የምዘልፍህ አይደለሁም። የሚቃጠል መስዋዕትም ሁሉ ጊዜ በፊቴ ነው። ከቤትህ ፍሪዳን ከመንጋህም አውራ ፍየልን አልወስድም። የምድረ በዳ አራዊት ሁሉ በሺህ ተራራዎች ያሉ እንስሶች ሁሉ የኔ ናቸውና፣ የሰማይን አዕዋፍ ሁሉ አውቃለሁ፣ የምድረ በዳ አራዊትም በእኔ ዘንድ ናቸው። ብራብም ለአንተ አልነግርህም፣ ዓለምና ሞላዋ የኔ ነውና። የፍሪዳውን ሥጋ እበላለሁን? የፍየሉንስ ደም እጠጣለሁን? ለእግዚአብሔር የምስጋና መስዋዕትን ሰዋ፣ ለልዑልም ስለትን ስጥ። በመከራ ቀን ጥራኝ፣ አድንህማለሁ፣ አንተም ታከብረኛለህ። ደስ ይለኛል። እግዚአብሔር ስለ ማንነቱ ይናገራል። Who do you think I am የሚል ነው የሚመስለኝ። ማለቴ የእናንተን ገንዘብ የምፈልግ፣ ከእናንተ ምጽዋትን የምፈልግ ይመስላችኋል ወይ ነው የሚለው። ይልቅስ ብትሰጠኝ እባርክሃለሁ፣ ለአንተ ስል ነው ነው። አስራትን ስጡኝ የሚለው እግዚአብሔር ልባርካችሁ ነው። ስጡኝና ልባርካችሁ። ያንን በደንብ እናያለን። ትንቢተ ሐጌ ምዕራፍ 1 ከቁጥር 5 እስከ 11 ያለውን እናነባለን። በጌታ ስም እንደዚህ ይላል። ይሄ ሀሳብ በደንብ ሊፈውሰንና ውስጣችን ሊገባ ይገባል። በጣም በጣም። እና ምዕራፍ 1 ከቁጥር 5 ጀምሮ፣ አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ። በላችሁ፣ ነገር ግን አልጠገባችሁም። ጠጣችሁ፣ ነገር ግን አልረካችሁም።
ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዝን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ ይላል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራው ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። እናንተ ብዙ ነገርን ተስፋ አደረጋችሁ፣ እነሆም ጥቂት ሆነ። ወደ ቤትም ባገባችሁ ጊዜ እፍ አልሁበት፣ ይህ ስለምንድር ነው ይላል የሰራዊት ጌታ እግዚአብሔር። እናንተ ሁሉ ወደ የቤታችሁ እየሮጣችሁ የኔ ቤት ፈርሶ ስለተቀመጠ ነው። ስለዚህ ሰማያት በላያቸው ጠልን ከልክለዋል፣ ምድሪትም ፍሬዋን ከልክላለች። እኔም በምድር ተራራዎች፣ በእህልና በወይንም በዘይትም በምድርም በምታበቅለው ላይ፣ በሰዎችና በእንስሶችም ላይ፣ እጅም በሚደክምበት ሁሉ ላይ ድርቅን ጠርቻለሁ ይላል። እና በዚህ ክፍል ላይ የምንመለከተው really እያንዳንዳችን በምን አይነት financial ሁኔታ ውስጥ እንዳላችሁ አላውቅም። በምን አይነት struggle ውስጥ እንደምትገኙ አላውቅም። ነገር ግን እንድናይ ይፈልጋል እግዚአብሔር፣ እንድናይ ያስፈልጋል። ልብ አድርጉ ነው የሚለው። ደስ ይለኛል አባባሉ። ልባችሁን በመንገዳችሁ ላይ አድርጉ ይላል እና አስተውሉ ነው የሚለው። Really don't be fools ነው የሚለን ያለው እግዚአብሔር። Really ለምንድን ነው struggle የምታደርጉት financially? ለምንድን ነው ጠብ የማይለው ያላችሁ ነገር? Maybe there is something else, maybe ሌላ ምክንያት አለ ነው የሚለው። እግዚአብሔር እንድናስተውል ይርዳን። የኔ ቤት ደክሞ እያለ፣ የኔ ቤት ጥሩ ሳይሆን እያለ እናንተ በተሸለመ ቤት ስለምትኖሩ ነው ነው የሚለው። ቅድም ፓስተር ሲነግረን ነበረ ስለዚች ቤተ ክርስቲያን expense ያና ያለበትን ሁኔታ። እና ሁላችሁም ደግሞ እንደምታስተውሉት ያው የተገዛው ቤት እኔም እንኳን ባልኖርበት ያው አዲስ ቤት አይደለም። ስለዚህ ብዙ ሊለወጡ የሚገባቸው ነገሮች አሉ። እኔ አንዳንድ ፈረንጅ ቤተክርስቲያኖች ስገባ ደስ ይለኛል በጣም፣ ምክንያቱም በጣም ነው የሚገርሙት፣ በጣም በጣም ነው የሚገርሙት። እና ለምን እንደዛ ያማሩ ይመስላችኋል? ለምን እንደዛ ያማሩ ይመስላችኋል? የሚሰጡ ሰዎች ስላሉ ነው። እኔ ብዙ ቤተክርስቲያኖች፣ ፈረንጅ ቤተክርስቲያኖች ሄደናልና አሁን ቨርጂኒያ የነበረን ጊዜ ማክሊን Bible Church የሚባል church አለ። በጣም ትልቅ church ነው እና ፈረንጆች የሚሰበሰበውን ብር ይናገራሉ፣ በሳምንት ስንት እንደሚሰበሰብ፣ እና አፋችሁን ነው የሚያስይዛችሁ። Honestly ማለቴ 100,000 ብር በአንድ ሳምንት በጣም በቀላሉ ነው የሚሰበሰበው። 100,000 US easily, easily, very easily ነው የምላችሁ። እና of course ብዙ የሚያስደንቅ ነገር አለው ቤተክርስቲያኑ። እና ሰዎች እጃቸውን ስለሚፈቱ እና ብዙ በረከት ውስጥ ያልፋሉ ሰዎች። በኢትዮጵያውያኖች ቤተክርስቲያኖች አካባቢ ያ የለም፣ ያ የለም። ከዛ የተነሳ እኔ እውነቴን ነው የምላችሁ፣ አገልጋዮቻችን፣ የቤተክርስቲያን አገልጋዮች ኢንሹራንስ ሳይኖራቸው፣ የቤተክርስቲያን ፓስተሮች ጡረታ ሳይኖራቸው እድሜ ልካቸው ያገለግላሉ። እና እኛ ገንዘባቸውን እንቆጥራለን። ለምን ይሄ ይሆናል እንላለን። በኪሳቸው የሚያስገቡትን ደሞዝ ለመቆጣጠር እንፈልጋለን። እኛ ኬንታኪ እያለን የምንሄድባት church ትንሽ church ነች። Member ኡ ከዚህ አሁን እኛ ካለነው አይበልጥም፣ እኛ ካለነው አይበልጥም። ግን የሚሰበሰበው ገንዘብ ግን ጥሩ ነው፣ ጥሩ ነው። Of course ሪፖርት ይደረጋል እና transparency አለ ፈረንጆቹ ጋር እና በወር አንዴ business meeting ይደረጋል። Business meeting ኡ ላይ የፓስተሩ ደሞዝ ምናምን ሁሉ ይነገራል። እና ብዙዎቻችን ያንን የዛን ፓስተር ደሞዝ honestly ብናይ እንደ ኢትዮጵያዊ ይሄ ሁሉ ምን ያደርግለታል የምንል ይመስለኛል። ጥቂት ገብታችኋል። ጥቂት ሰዎች ያሉባት ኬንታኪ ገጠር ውስጥ ያለ ቤተክርስቲያን የፓስተሩ ደሞዝ ከ100,000 ብር በላይ ነው። ከ100,000 ብር በላይ ነው። እና የኛ ቤተክርስቲያኖች፣ የኛ አገልጋዮች ከነሱ አገልጋዮች አያንሱም፣ በምንም አይነት አያንሱም። እና የኛ አገልጋዮች እንዴት ነው ያለ ኢንሹራንስ ሊኖሩ የሚችሉት? እኔና እናንተ ያለ ኢንሹራንስ መስሪያ ቤት እንገባለን ወይ? ልባችንን በጣም ልንመረምር የሚገባ ይመስለኛል። እና እግዚአብሔር ይርዳን፣ እግዚአብሔር ይርዳን፣ አይኖቻችንን ይክፈት። ይናገራል ሚልኪያስ ምዕራፍ 3 ሁላችሁም የምታውቁት ክፍል ነው። አነበዋለሁ። አሁንም ቅድም እንዳልኳችሁ እኔ ከምናገረው ይልቅ የእግዚአብሔር ቃል ብርቱ ስለሆነ፣ እናንተ ግን የምንመልሰው በምንድር ነው ብላችኋል። In fact ከቁጥር 6 ጀምሮ ባነበው ጥሩ ነው። ከቁጥር 7፣ ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም።
ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ፣ በረከትንም አትረፍርፌ ባላፈስላችሁ፣ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ያለውን ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚኣብሔር። የተድላ ምድር ትሆናላችሁና አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር። እና እግዚአብሔርን እንሰርቃለን። የሚያሳዝነው ነገር ቅድም እንዳልኳችሁ ልንሰርቅ የማይገባንን፣ ልንሰጠው የማይገባንን እግዚአብሔርን እንሰርቃለን። እግዚአብሔር አይኖቻችንን ይክፈትልን። እግዚአብሔር አይኖቻችንን ይክፈትልን። እግዚአብሔር የሚለን በዚህ ቦታ ላይ እናንተ ገንዘብ ሰርቃችሁኛል፣ ስለዚህ በቃ እኔ ተቸግሬያለሁ አይደለም የሚለውን ብታስቡት ደስ ይለኛል። አስራትን ስጡ ይላል እግዚአብሔር ግልጽ በሆነ መንገድ አይደል? ግን ምን ይላል? በረከትን አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ሊባርከን የሚወድ አምላክ ነው ያለን። ሰተነው ለእርሱ እንድንጎድል አይደለም። ሰተነው ለእርሱ እንድንጎድል አይደለም፣ ግን ሊያትረፈርፈን የሚፈልግ አምላክ ስለሆነ ነው። እግዚአብሔር እንደዚህ ይመስለኛል እኔ። እግዚአብሔር በቃ unjust የሆነ አምላክ አይደለም። Unjust የሆነ አምላክ አይደለም። የሚገርመው ነገር የገንዘብን የመስጠትና የመቀበልን ትእዛዝን በሚመለከት ክርስቲያኖችም እንኳን ላልሆኑ ሰዎች ይሰራል። ለእስላሞችም እንኳን ይሰራል፣ ለሌሎችም ይሰራል። አይታችኋል። ስለዚህ really የሚሰጡ ሰዎች ሲባረኩ አይደል? የሚሰጡ ሰዎች ሲባረኩ እና እግዚአብሔር ዝም ብሎ እንዴት ነው ለማይሆነው ሰው አይሰጥም። የማይሆነው ሰው አይሰጥም። ግን ምክንያትን ደግሞ ይፈልጋል። የሚያስጨንቀንም ደግሞ በምክንያት ይሆናል። I think ወደዛ ዝርዝር ውስጥ አልገባም። ግን እግዚአብሔር ግን ሊባርከን ስለሚፈልግ ነው ስጡ የሚለን፣ ስጡ የሚለን። በአዲስ ኪዳን ሁለተኛ ቆሮንጦስ ምዕራፍ 9 ከቁጥር 6 እስከ 9 ላይ እንደዚህ ይላል። አሁንም ስለ መስጠትና ስለ መቀበል ያለውን ነገር ነው የምንመለከተው። ቶሎ ቶሎ እያልኩ ነው የማነበው። ይህንም እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል። እግዚአብሔርን በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል። ስለዚህ እግዚአብሔር በተፈወሰ ልብ ሆነን እንድንሰጥ ይፈልጋል። አስራትን ብቻ ሳይሆን really ስንሰጥ፣ በምንም አይነት ነገርን ስንሰጥ፣ በኩራትንም ስንሰጥ፣ እንደገናም ደግሞ ለሌሎችም ስንሰጥ፣ በቃ በተነ፣ ለምስኪኖችም ሰጠ፣ ጽድቁ ለዘላለም ይኖራል። ይገርማችኋል። ማለት አስቡት እናንተ፣ ማለት የምታውቋቸውን ሰዎች ሁሉ በመስጠት መልካም የሆኑ ሰዎች፣ በመስጠት የተባረኩ ሰዎች፣ በመስጠት እጃቸው የተፈታውን ሰዎች አስቡና የደኸዩ ሰዎችን አስቡ በመስጠታቸው ምክንያት፣ በተለይ ደግሞ እንደ እግዚአብሔር ቃል የሚሰጡትን ማለት ነው። ሉቃስ 6:38ም ተመሳሳይ ነገርን ይናገራል። አነበዋለሁኝ። ሉቃስ 6:38። ስጡ ይሰጣችሁማል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈራላችኋልና። የተጨቆነ፣ የተነቀነቀ፣ የተትረፈረፈም መልካም መስፈሪያ በእቅፋችሁ ይሰጣችኋል ይላል። እዚህ ላይ የአንድ ሰውን ታሪክ ብናገር ደስ ይለኛል። ወደ መጨረሻ ነበር ልናገር ያሰብኩት፣ ግን እና share አደርጋችኋለሁ። እና ሰዎች ምን ያህል ይሰጣሉ? ሰዎች ምን ያህል ይሰጣሉ? Really በቃ እንደዚህ በቸርነት እና በደግነት ብንሰጥ ምንድን ነው የምንሆነው የሚለውን ነገር፣ አርሲ ሌቶርን የሚባል በ1888 እስከ 16 እስከ 1969 የኖረ ክርስቲያን industrialist ነበረ። ባለጸጋ፣ ባለ ፋብሪካ ባለቤት፣ የፋብሪካ ባለቤት ነበረ። እና ከአስራቱ ካለው ሀብት ሁሉ 90% ለእግዚአብሔር ይሰጥ ነበር። 90%። እኔ እናንተ ለ10% ነው የምንከራከረው። 90% ይሰጥ ነበር። እና ምን አለ? ምን አለ? "I shovel out the money and God shovel it back" አለ። እኔ በአካፋ ዝቄ አወጣለሁ ወይም እሰጣለሁ፣ እሱ ደግሞ በአካፋ ዝቆ ይመልስልኛል ነው ሀሳቡ። እግዚአብሔር የማንም ባለ ዕዳ አይደለም። ብንሰጠው እንባረካለን። ስለዚህ really ከጭንቅላታችን ውስጥ ቢወጣ ደስ የሚለኝ ነገር 10% really the minimum ነው ሊሆን የሚገባው። ሊያከራክረን የሚገባ፣ ልናስብበት የሚገባ ጉዳይ አይደለም። አንዳንዶቻችን 10% ነው ትክክል ነው፣ ግን ከ net ነው ወይስ ከ gross ነው የምንሰጠው ይላሉ። ማለት ለእኔ ከሚደርሰኝ ነው ወይስ በቃ ደሞዝ ይሄ ነው ተብሎ ተቆጥሮ ከሚሰጠው? እና ያንን በሚመለከት ዴቭ ራምሲ የሚባል ስለ ገንዘብ የሚያስተምር ክርስቲያን ሰው እንደዚህ አለ። እኔ ለማንኛውም አለ፣ ለማንኛውም ብሳሳትም እንኳን ብዙ ሰጠ ተብዬ ብሳሳት ይሻለኛል ትንሽ ሰጠ ተብዬ ከምሳሳት። ስለዚህ ከ gross ነው የምሰጠው አለ። እና እግዚአብሔር ይፈውሰን በእውነት። ምክንያቱም really እንዴት ነው ጭንቅላታችን ውስጥ ያለው ካልኩሌተር ሊስተካከል የሚገባ ይመስለኛል። በጣም ሊስተካከል የሚገባ ይመስለኛል። እና ማንም እግዚአብሔርን ሰጥቶ outgive ሊያደርገው የሚችል ሰው የለም። ሁላችንም experience ያደረግነው ይመስለኛል፣ በጥቂትም በብዙም። እኔ ለእግዚአብሔር ሰጥቼ ወይም እግዚአብሔር ስጥ ብሎኝ ለምንም ነገር ሰጥቼ ጎሎብኝ አያውቅም። ጎሎብኝ አያውቅም። ተትረፍርፎ ግን ያውቃል። በጣም ተትረፍርፎ ግን ያውቃል። ስለዚህ እግዚአብሔር ዓይኖቻችንን ይክፈትልን። አንድ የመጨረሻ ክፍል አነብና እሱ ላይ ጥቂት ብንቆይ ደስ ይለኛል። ምክንያቱም በቃ ስለ ገንዘብ ያለንን አስተሳሰብ ሊፈውስ የሚገባ ሀሳብ ነው ብዬ ስለማምን። ቲቶ ምዕራፍ 2 ከቁጥር 11 እስከ 14 ያለውን በጌታ ስም አነበዋለሁ። የዳነው ለዚህ ነው ወገኖቼ። የክርስቶስ ኢየሱስ በመስቀል ላይ የዋለበት ምክንያት ለዚህ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክቡር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከዓመፃ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክቡር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከዓመፃ ሁሉ እንዲቤዠን መልካሙንም በማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። በጣም ብናስብ ደስ ይለኛል። እግዚአብሔር የእኛን ገንዘብ አይፈልግም። እኛ ግን የእርሱ ገንዘብ እንድንሆን ይፈልጋል። ስለዚህ እንደዚህ ብናስብ ደስ ይለኛል ዛሬ። ለምጽዋት ለመሰብሰብ የሚያልፈው ምንድን ነው የሚባለው? መባ ዕቃ፣ የመባ ዕቃ፣ ይህ የእያንዳንዳችን ጸሎት ሊሆን የሚገባው የመባ ዕቃው ተልቆ ገንዘቤ ሳይሆን እኔ ብገባበት። ምክንያቱም እግዚአብሔር የሚፈልገው ያንን ነው፣ ገንዘባችሁን አይደለም፣ በእውነት አይደለም። ማንነታችንን ደግሞ ከሰጠነው ገንዘባችን የእርሱ ነው። ስለዚህ እግዚአብሔር ይርዳን፣ አይኖቻችንን ይግለጥ፣ ራሶቻችንን ዝቅ አድርገን እንጸልያለን።